አምላኬ ነጭ ኮፍያ አድርጎ ነው በለኝ፣ ነጭ ኮፍያ አድርጎ ነው በለኝ።
እርግብ በወይዘሮ አስቴር በኩል እውነታውን ለማውጣት ወይዘሮ አስቴር የቻሉትን ሁሉ እያደረጉ ነው ያሉት። አሁን ላይ እርግብ በጣም ጨንቋታል። እናቷም ተቀይራባታለች። በእርግጥ ለእርግብ ወይዘሮ ሜላት አሁንም እየተከራከረች ቢሆንም ግን እንደ ድሮ ለመሆኑ አልቻለችም። ምክንያቱም እርግብን በአንዳንድ ነገሮች እያየቻት ስለሆነ ምንም ፈጽሞ ከሀሴት ጋር የሚመሳሰል ነገር ስለሌለ፣ ይህንንም ደግሞ ወይዘሮ አስቴር ደጋግማ እየነገረቻት ነው። ይችን ልጅ እስኪ ዘወር ዘወር ብለሽ እያት፣ ከምኗ ነው ከሀሴት ጋር የሚመሳሰለው? አንድም ነገር የሚመሳሰል ነገር የላትም እያሉ ወይዘሮ አስቴር ወይዘሮ ሜላትን ደጋግመው እየነገሯት ነው። በእርግጥ ለወይዘሮ አስቴር እንዲህ ነው ብላ መናገር ቢከብዳትም እንኳን ግን በውስጧ የራሷ የምታስበው ነገር እንዳለ ፊቷ ላይ ይነበባል። መስፍንም በሌላ በኩል እንግዲህ ከድሮውም ጀምሮ ሀና ናት ልጄ ሲል ነበር። አሁን ደግሞ ሀናን ለማናገር። በጣም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። Like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ሁልጊዜም ድጋፋችሁ እንዲቀጥል እፈልጋለሁ። በተለይ like አድርጉ። ከመጣችሁ አይቀር like ማድረግ አትርሱ ወዳጆቼ። ዛሬ እንግዲህ በክፍል 60 ላይ ነው። ክፍል 59ን እንዳየነው ክፍል 60ን ደግሞ በዚህ መልኩ አሳውቃችኋለሁ። አባባ ኖላዊ ከደሴ ከመጡ ጀምሮ በጣም ከባድ ሆኗል። ሀናን እንደጠበቋት ባለማግኘታቸው ትንሽ የተበሳጩ ይመስላል። እርሳቸውም እውነት አለ፣ ሀናም ጋር ደግሞ ያለው እውነት በጣም ከባድ ነው። ሁሉንም ነገር ዝርዝር አድርጋ ለማስረዳት አቅሙ የላትም። አባቴ ይህን ነገር ከሰማ ይጎዳል፣ እሱ በጣም ያዝናል የሚለው ነገር በአንደበቷ መናገር ባትፈልግም እንኳ ውስጧ ብትነግረው ደስ ይላት ነበር። ግን ያን ነገር መናገር ያልፈለገችበት ምክንያት የራሷ የሆነ ምክንያት አለ። ግን ደግሞ እንደዚህ ከሚሆኑ አባቷን ከሚቀየማትና እነሱ ከሚራራቁ ለአባቷ ሁሉንም ለመንገር ወስናለች። ምክንያቱም አባባ ኖላዊ በቀላሉ ሊተዋት አልቻሉም። ለካስ ልጄ ናት ብዬ ያልኳት ልጅ ልጅ አይደለችም፣ እኔ በመከርኳትና እኔ ባሳደግኳት ስነ ስርዓት አይደለም እየሄደች ያለችው፣ ምነው ታምሜ በቀረው ብለው እስከሚመኙ ድረስ ነበር። ምክንያቱም የሀና መቀየር እርሳቸውን ሊጎዳቸው ችሏል። ለካስ ስለታመምኩ ነው ሀና ከኔ ጎን መራቅ ያልፈለገችው። እሷ ለካ ከኔ መራቅ ፈልጋ ነበረ፣ አሁን ገና እንዳልወለድኳት ልጅ የሆነችልኝ እያሉ ብዙ ጊዜ ደጋግመው ሲያስቡ ነበር። ግን እውነታዊ አይደለም። ሀና ቤተሰቦቿን እንኳን አግኝታ ያልፈለገችውና ከነሱ ሀብት ንብረት እንደማትፈልግ ስትናገር ነበር ከዚህ በፊት። ግን አባባ ኖላዊ እውነታውን አላወቁም። አባባ ኖላዊ እውነታውን ሲያውቁና ሀቁን ሲወጣ ምን ይሉ ይሆን? ይጸጸታሉ። ምክንያቱም ሀና እርሳቸው በጠበቋት ልክ አይደለችም። ሀና እርሳቸውን በጣም ነው የምትወደው። ከዚህ በፊትም ለመስፍንም ለወይዘሮ ሜላትም እኔ እናንተን ሳይሆን ፈልጌ የመጣሁት ሀብታችሁንም ሳይሆን እኔ የፈለግኩት እውነታው እንዲወጣ ነበረ። ግን እኔ እናንተና አባት ብትሆኑም እንኳ ውጤቱ የኔም ቢሆን እኔ ከእናንተ ጋር መኖር አልፈልግም፣ ከእናንተ ሰባራ ሳንቲምም አልፈልግም እያለች ስትናገር ሰምተናል። ምክንያቱም እኔ እውነታውን የፈለግኩት እንጂ አባቴ እንደ እናትም እንደ አባትም እንደ አክስትም እንደ አያትም እንደ ሁሉ ነገር ሆኖ ነው ያሳደገኝ። ስለዚህ አባቴን በማንም ልቀይረው አልችልም። ያ የሚሆነው እኔ ካልሞትኩ በስተቀር አባቴን ጭራሽ ትቸው ልኖርም አልችልም ብላ ተናግራለች። እንዳለችውም እሷ አባቷን ለማሳከም እንኳን የማንንም እርዳታ የምትጠይቅ ሴት አልነበረችም። ግን አባባ ኖላዊ አሁን ላይ የተረዱት አረዳድ በጣም ስህተት ነው። ሀና ያጠፋችው ስህተት ጆሮ ማስቀየሟና ከጆሮ መራቋ ነው። ምክንያቱም ጆሮ ያንን መስቀልና ፎቶ አልሰረቀም። ጆሮ ጋር ያለውን እውነታ ሰምታ ብትፈርድ ጥሩ ነበር። ይቅርታ ብታደርግለት ደስ ይለኛል በእኔ በኩል። ምክንያቱም ጆሮ ባላጠፋው ነገር ነው እየተቀጣ ያለው። ተምቹ ነው ጥፋተኛ። ተምቹ ደግሞ ሊቀጣ ይችላል። ግን ደግሞ ተምቹም ሳያውቅ ስለሆነ ይቅርታ ጠይቋል። ሀና የይቅርታ ሰው እንደሆነች እናውቃለን። ግን አሁን ላይ በጆሮ ላይ ይቅር ባለማለቷ ትንሽ ከባድ ነው። ጆሮም ቢሆን አሁን ላይ በሷ አዝኗል። በተደጋጋሚ መንገድ ላይ እየጠበቀ ሊያናግራትና ይቅርታ እንድታደርግለት ሲማጸናት ነበር። ሀና ግን በፍጹም አይኑን እንደማታየውና ከዚህ በኋላ ካገኛት ለሕይወቱም አደጋ ላይ እንደሚወድቅ ነግረዋለች። እሱም ሀና እባክሽ አንቺ እንደዚ አይነት ልጅ አይደለሽም፣ ሁሉን ነገር በይቅርታ የምታልፊ ሴት ነበርሽ። ዛሬ ግን ምን ሆነሽ ነው እንደዚህ የምትሆኙ ብሎ ነግሯት ነበር። እሷም የአባቴ ምክር ሰርቷል፣ አሁን ላይ ማስመሰልህን ትተክ ከእኔ ብትርቅ ነው የሚሻለው። ከዚህ በኋላ ግን የምትከታተለኝ ከሆነ እኔ አቅሙ ስለሌለኝ ነው እንጂ አንቄ ብገድልክ ደስ ይለኝ ነበር፣ ግን አቅም የለኝም እናንተን የመግደል። ከዚህ በኋላ ግን ከተከታተልከኝ ሁሉንም ነገር ለአባዬ አሳውቄው አባዬ ደምህን ነው የሚፈስልክ። ስለዚህ አባዬ ከመስማቱ በፊት ከኔና ከአባዬ ብትርቅ ይሻላል ብላ አስጠንቅቀው ነበር። ጆሮም እንደዛ ስትለው በጣም ቢከፋውም አባባ ኖላዊ እንደመጡም እንዳልመጡም አላወቀም ነበር። በዛ ሰዓት አባባ ኖላዊ መጥተዋል እንዴ ብሎ ጠየቃት። እሱን አይመለከትም፣ አሁን ካጠገቤ ከመንገዴ ገለል በልልኝ ብላ ነበር ያስጠነቀቀችው። ጆሮም ግራ ተጋባ። ምክንያቱም አሁን ላይ አባባ ኖላዊ የሰጡትን አደራ ባለመወጣቱ ቢከብደውም እንኳን ግን ደግሞ ሀና እንግዲህ አሁን ላይ ያለችበት ሁኔታ በእርግጥ የሚያናድድ ቢሆንም ጆሮ ላይ የምታሳየው act ግን ጥሩ አይደለም። ምክንያቱም ሀና የይቅርታ ሰው እንደሆነች እና የዋህ እንደሆነች ነው የሚታወቀው እና ለጆሮ ይቅር ብለውና ከጆሮ ጋር ያላትን ነገር አውርተው ቢፈቱ ጥሩ ነበረ። አባባ ኖላዊ ነገሩን ከሰሙት እና ወደ ሌላ ጉዳይ ከሄደ በጣም ከባድ ነው የሚሆነው። ሌላው ደግሞ እንግዲህ አሁን ላይ አባባ ኖላዊ ጆሮን በፍለጋ ላይ ነበሩ። ምክንያቱም እስር ቤት ገብቶ ይሆን እንዴ ያ ልጅ ከጎኔ ነበረ፣ ደከመኝ ሰለቸኝ ሳይል ሐኪም ቤት አብሮኝ ነበረ። ዛሬ እሱ ጠፍቶ ግን እኔ ልፈልገው ባለመቻሌና ባለማግኘቴ በጣም ከባድ ነው እያሉ እየተጸጸቱ ነበር። ጆሮ በእርግጥ በታመሙ ሰዓት ካጠገባቸው ሆኖ ብዙ ነገር አሳልፈዋል። ዛሬ ላይ ግን እሱ ሲጠፋ ወዴት ሂደው እንደሚፈልጉት ግራ ቢገባቸው ስልኩ ላይ አስደውለው ነበር ያስጠሩት። ከዛም ስልኩ እንደጠራ አባባ ኖላዊ ዝንጥ ብለውና ያን ካፖርታቸውን ጥለው ዛሬ ላይ ሌላ ሰው መስለው ነበረ። ልጁም የደወለላቸው ልጅ ማን ነው? ለምን ፈልገህ ነው የደወልክልኝ ብሎ ሲጠይቅ አባባ ኖላዊ መሆናቸውን እንኳን ሳያውቅ አጠገባቸው ቆሞ ከልጁ ጋር ነበር የተፋጠጠው። ልጁም እርሳቸው ናቸው ያስደወሉኝ፣ እኔ አይደለሁም የደወልኩ ሲል ወደ እርሳቸው መልከት ሲል ማን እንደሆኑ እንኳን በትክክል ማወቅ አልቻለም ነበረ። ስለዚህ እሳቸውም አንተ ጠፍተህ የምትቀር መስሎ ነበር እንዴ ብለው ሲያወሩትና በትክክል ሲያያቸው አባባ ኖላዊ መሆናቸውን አወቀ። ከዛም በጣም ነበር የገረመው። እንዴ ሌላ ሰው መስለው እኮ ነው የመጡት፣ ደሴ ተቀይረው ነው የመጡት እንዴ መቼ መጥተው ነው? እንዴትስ እንደዚህ ሊለወጡ ቻሉ? እያለ በጥያቄ አጣደፋቸው። እርሳቸውም አረጀሁብክ እንዴ ሲል ቀለዱበት። የምን ማርጀት ነው ወጣት ሆኑብኝ እንጂ እንዴ ሌላ ሰው ውጠው እኮ የመጡ መሰለኝ እያለ እሱም ቀልዱን አላቆመም ነበረ። ጆሮም በጣም በመገረምና በመደነቅ አባባ ኖላዊን ካቀፈና ሰላም ካላቸው በኋላ እንደተሻላቸው ጠየቃቸው። እሳቸውም ከ5 ዓመት በኋላ እንግዲህ እንዲሆኛለው ለካስ የ5 ዓመት ህመሜ ነው እንጂ እኔ እኮ አርጅቻ አይደለም አሁንም ወጣት ነኝ እያሉ እየቀለዱ ነበር። ከዛም ምግብ እንዳበላና እንዳልበላ ልክ እንደ አባት ጠየቁት። እርሱም ምግብ እንዳልበላ ነገራቸው። ሊጋብዙት እየሄዱ ነበረ እና አንዳንድ ነገር ስለ ሀናም እየጠየቁት ነበር። ይቺ ልጅ አሁንም ከሀሳብ ውስጥ አልወጣችም። እስከ ዛሬ እንኳ የኔ ህመም ነው የሚያሳስባት ወይም ደግሞ የኔ ነገር ነው የሚያሳስባት ብዬ ችላ እያልኳት ነበር። አሁን ግን በተደጋጋሚ ለብቻዋ ታስባለች። ጭንቀቷ ፊቷ ላይ ይታያል። ምን እንደሆነች ብትነግረኝ ምን አለበት ብለው ጠየቁት። እርሱም ሀና እኮ እንደዚህ ለሰው የምታካፍለው ችግር የለም እና ሀና ደግሞ ጠንካራ ልጅ ናት። ሁሉንም ነገር በራሷ ነው መንገድ ነው የምትፈልገው። ማንም ሰው እንዲያግዛት ሆነ ማንም ሰው እንዲረዳት አትፈልግም። ስለዚህ ለሀና እርስዎ አዲስ እየሆኑብኝ ነው። እርሳቸው አብረው ኑረዋል። እኔ እንኳን ጊዜ ሀናን ተረድቻታለሁ። ነገሮችን በራሷ መንገድ መፍታት ስለምትፈልግ እንጂ ማንም ምንም እንዲረዳ ስለማትፈልግ እኔ ስለ ሀና ምንም የማውቀው ነገር የለም ብሎ ጆሮም ተናገረ። አባባ ኖላዊም የዚያሬው ይለያል። ሀና እንደዚህ ሆና አይቻት አላውቅም። በጣም ነው የምታስበው። ሌት ከቀን በሀሳብ ተወጣ ነው። ስጠይቃትም ምንም ልትነግረኝ አልቻለችም። እኔም ደጋግሜ እያስቀየምኳት ነው ልጄን እያሉ በራሳቸውም ተጨንቀዋል። እሳቸውም በእርግጥ እሷ ላይ የተቀየሩባት ችግሯ ነግራቸው አብረው ችግሯቸውን ለመፍታት ነበር ሀሳባቸው። ግን አባባ ኖላዊ ያን ነገር እንደዛ በመቀየራቸው የምትነግረኝ መስሏቸው ነበር። ግን ሀና ልትነግራቸው አልቻለችም። ያንንም ደግሞ አባቴ ይጎዳለ፣ ገና ከህመሙ በማገገሙ ሌላ ነገር አምጥቼ ሌላ ችግር ውስጥ መግባት አንፈልግም። ስለዚህ ይሄን ነገር ራሴ በራሴ ፈተዋለሁ ብላ ነበር የምታስበው። ግን ደግሞ ይሄ ነገር ከአባቷ ጋር እያራራቃት እንደሆነ አሰበችበት። ቁጭ ብላ ለራሷ ተመከረች። ከዚህ በኋላ ለአባዬ የተቀየመኝ እኔ ዝም ብዬ ሀሳብ ውስጥ ስገባ ስላየና ዝም ብዬ መናገር ስላልፈለኩ ችግሬን በፊቴ ላይ አይቶታል። መዋሸትም ሆነ ማስመሰል አልቻልኩም። ስለዚህ ያለውን ነገር በሙሉ ለአባቴ ነግሬ ከዚህ በኋላ በቃ ከአባቴ ጋር ሁሉንም ነገር አብረን እንጋፈጠዋለን፣ የተምቹና የጆሮንም ስራ እነግረዋለሁ ብላ ለብቻዋ ነበር የተመከረችው። ምክንያቱም አባቷ እዚህ ጋር እየተጎዱ ነው። ምግብም አይበሉም፣ ሊያናግሯትም ፈቃደኛ አይደሉም። ውጭ ውለው ውጭ አምሽተው ይመጡና ምግብ ሳይበሉ ይተኛሉ። በዛ ነገር እንደተጎዳዱ እየገባት ስለሆነ ነው ይሄን የወሰነችው። በሌላ በኩል እንግዲህ አቶ መስፍን የሀና አባት አሁን ላይ ሊያናግራት ፈልጓል። ወይዘሮ አስቴርም እንግዲህ ምርመራዋን ጨርሳለች። ተደጋጋሚ ሀናንና ፎቶውን እያመሳሰለች ነበር። እርግብም እንግዲህ መሀል ላይ በጣም ከባድ ሁኔታ ውስጥ እንዳለች ያስታውቃል። እርግብን ወይዘሮ አስቴር ልትወዳትም ሆነ እሷ ሀሴት እንዳልሆነች ደጋግማ እየነገረቻት ነበር። እርግብም በጣም ጨንቋታል። ከሌላ በኩል በባለፈው ክፍል እንዳየነው ወይዘሮ የአክስቴ የምትላት ሴትዮ ወይዘሮ ባዩሽ ተቀይራባታለች። ገንዘብ በመውሰዷም ተናዳባት ነበር። ስለዚህ አሁን ላይ እርግብ ውሃ ላይ የተቀመጠ ኩበት ሆናለች፣ ዋላለች። ምክንያቱም እውነት ይቆያል እንጂ መውጣቱ እንደማይቀር ግልጽ ነው። ገና ከበፊቱ ፈርታም ነበር። እሷ ግን አክስቷ አብሽሪ አብሽሪ ምን አባሽ አንቦቀቡቆሻል እያለች ጀግና ጀግና አጫውቷት ነበር። አሁን ላይ ግን ማንም የምታማክረው ሰው የላትም። የምታማክረው ሰው ብታጣ ሰላምን የማትወዳት ሰላምን ጠይቃት ነበር። ይህ ከሆነ የሚያስጨንቅሽ እግርሽን ሰልቅለሽ ተኚ ብላታለች። እሷም እንዴት ነው እንደዚህ የምትይኝ? እኔ እየቀለድኩ አይደለም አለቻት። እንዴ ለምንድን ነው የምቀልደው? እውነታው እኮ ያለው አንቺ ጋ ነው። ሀና ናት እንጂ መጨነቅ ያለባት አንቺ ለምን ትጨነቂያለሽ? ምክንያቱም የምርመራ ውጤት ያንቺ ነው። ስለዚህ ምን አስጨነቀሽ? ልጅ እንደሆንሽ እኮ ተረጋግጧል። ለምኑ ነው የምትጨነቂው? እያለች ብታበሽራትም እሷ ግን በፍጹም ሊዋጥላት አልቻለም። ምክንያቱም አንድም እውነት የለምና እሷ ጋ። ስለዚህ ወይዘሮ ሜላትም የራሷን ውሳኔ እንደምትወስንና እውነታውን በቅርቡ እንደምታውቅ ግልጽ ነው። ግን መስፍን በሌላ በኩል ሀና ሊያናግራት ፈልጎ ነበር። ያንንም ሊያናግራት የፈለገው በሰላም በኩል ነው። ሰላም እንድትጠራትና እንዲገናኙ ካደረገ በኋላ ሀናን ካገኛት በኋላ ጥያቄ ነበር ያቀረበላት። ምንድነው እሱም? ምናልባት አባትሽን ማሳከሚያ አጥተሽ ብር ቸግሮሽ ይህንን ነገር አምጥተሽው ከሆነ እውነታውን ንገሪኝ ሀና፣ እኔ ካየሁሽ ጀምሮ እውነት አንቺ ነሽ ልጄ፣ ሀሴት እንደሆንሽ ውስጤ ነግሮኛል። በተደጋጋሚ ለሜላት እነግራታለሁኝ እና ልጄ አንቺ እንደሆንሽ ነው ውስጤ የሚነግረኝ፣ ልቤም አንቺ ጋር ነው ያለው። ካየሁሽ ሰዓት ጀምሮ አንቺ ነሽ እኔ ውስጥ ያለሽው። እርግብ ወይም ደግሞ ሀሴት ነኝ ብላ የመጣችው ልጅ በፍጹም ከልጄ ጋር ልትቃረም ወይም ደግሞ የልጄ አምሳያ የላትም። አንቺ ግን ልጄን ትመስኛለሽ። እባክሽን እውነታውን እንድትነግርኝ እፈልጋለሁ። ምናልባት ያንን ፎቶና መስቀል ሰርቃኝ ነው የመጣችው እኔ ነኝ ልጅ ያልሽው አባትሽን እንድናሳክምልሽ ወይም ደግሞ ከኛ ገንዘብ ፈልገሽ ከሆነ እውነታውን ንገርኝና እኔም ልገላገል ብሎ ነበር የጠየቃት። ሀናም በስመ አብ ብላ ካመተበች በኋላ።
ጋሼ እርስዎ ጥሩ ሰው ናቸው። እኔ ማንንም ሰው የማታለልና ማንንም ሰው የማዋሸት አቅሙ የለኝም። በፍጹም እንደዛ ማደርግ ልጅ አይደለውም። ጥሩ ስነ ምግባር ባለበት ማህበረሰብ ውስጥ ታንጼ ያደግኩ ልጅ ነኝ። አባቴም በእንደዚህ የተሞላ ሰው አይደለም። እንደ ሴትም እንደ እናት እንደ አባትም ሆኖ ያሳደገኝ አባቴ እንደዚህ አይነት ልጅ እንደሆንኩኝም አያውቅም። ስለዚህ እኔ እንደዚህ ልዋሽ አልፈለግኩም። አባቴን እንድትሳክሙልኝ አይደለም። ከመጀመሪያውኑም እትዬ አባትሽን ሊያሳክምልሽ ሲሉኝ እኔ እንደማልፈልግና የሰው እርዳታ እንደማልሻ ደጋግሜ ነግሬያቸው ነበር። ግን ሲያስገድዱኝና እነ ሰላምም ሲቆጡኝ አባቴን እንዳሳክሙ የፈቀድኩላቸው ጥሩ ሰውና መልካም ሰው መስለው ስለታዩኝና እውነትም መልካም ሰው ስለሆኑ ብቻ ነው እንጂ የማንንም ገንዘብ ሆነ የማንንም እርዳታ ወይም ደግሞ የማንንም ሀብት ለመውረስ እኔ አልመጣውም። የአባቴም ሕክምና ቢሆንም ሰርቄ ወይም ደግሞ ዋሽቼ ሰብቄ ማሳከም ብፈልግ ኖሮ ገና ወዲያውኑ ነበረ ማሳከመው። ግን አባቴ እንደዚህ አርጌ ከማሳከመው ብሞት ወይም ደግሞ እሱ ቢሞት ይመርጣለሁ እንጂ ጭራሽ ለዋሽ አልፈልግም ነበር ያለችው። መስፍንም ይሄን ባየ ጊዜ በጣም ነበር የተደሰተው። ልጄ እኔ አንቺ ነሽ ልጄ፣ እውነታውን ግን እኔ ደርስበታለሁ፣ አንድ ቀን እውነታው ይወጣል። ስለዚህ አመሰግናለሁ ስላናገርሽኝ ብሎ አቅፈው ለደቂቃዎች እየተሳሳሙ ነበር። በዛን ሰዓት ነበር አባባ ኖላዊ ሀናን እየተከታተሏት ስለነበረ ሀናን ከኋላዋ ሲያዩት በጣም ነበር የተናደዱት። ምክንያቱም ሰውየውን ሲያየው አባቷ ሳይሆን ፍቅረኛው ነበር መስሎ የታያቸው እና አባባ ኖላዊም በዚህ እየተናደዱ ነበር። አይ መላኬ ሆይ እንደዚህ ነው እንዴ ይችን ልጅ ያሳደግኳት? እንዴት ነው እንደዚህ በረከሰ ሁኔታ እኔን ለማሳከም ብላ ይሆን እንዴ? እያሉ በተወዘጋገበ ነገር እያዩት ነበረ። እንደውም ሸበቱን ባዩ ጊዜ ወይኔ አምላኬ ወይ ኮፍያ ነው ነጭ ኮፍያ ነው ብለክ አሳምነኝ እያሉ ለራሳቸው በራሳቸው እያወሩ ነበር። በእርግጥ ሀናና መስፍኔ አባትና ልጅ መሆናቸውን አባባ ኖላዊ በየትም በምንም ሊያውቁ አይችሉም። ምክንያቱም ይሄን ነገር ምንም አይነት ፍንጭ አላገኙም እና እስከዛሬ ግን አሁን ላይ ወደ መጨረሻው አካባቢ አባባ ኖላዊ ሁሉንም እውነት ሲያውቁ ሀናን በጠረጠሯት ሁሉ እንደሚጸጸቱ ግልጽ ነው። እና ሀናና መስፍኔም እንግዲህ አባትና ልጅ እንደመሆናቸው መጠን መስፍኔም በጣም ደስ ብሎት ሀናም አባቷ እንደሆነ ስታቅ በጣም ደስ ብሏት እንግዲህ አብረው ለደቂቃ ተቃቅፈው ቆመው ነበረ። በሰዓቱ ሰላምም ከነሱ አጠገብ ተለይታ ሌላ ቦታ ነበረች እና አባባ ኖላዊ ሁለቱም ብቻ ስለሚያዩ ነበረ ለሌላ ነገር የጠረጠሩት ፍቅረኛዋ ነው ወይም ደግሞ የፍቅር አጋሯ ነው ብለው ነበር ያሰቡት። ግን እውነታው አይደለም። መስፍን አባቷ ነው፣ የእውነተኛ አባቷ። አባባ ኖላዊ ያን ነገር ሲያውቁ እንግዲህ ምን ይፈጠር ይሆን? ሜላት አሁን ላይ ለእርግብ የተቀየረችባትን ነገር እርግብ ቢያሳስባትም እንኳ ሜላት የራሷን ነገር እንደምታስብ ግልጽ ነው። እናም እርግብ እንግዲህ ሰላምን ስታማክራት አንድ ምክር ልምከርሽ ብላት ነበረ። ምክንያቱም ሰላምም አሁን ላይ መጠራጠሯ ከድሮም ጀምሮ ያለ ነው። እርግብ አሁን ላይ አንቺ ልጅ ካልሆንሽና እውነትም ሀና እንዳለችው ፎቶና መስቀሉን ሰርቀሽ ከሆነ የመጣሽው እውነቱን ልንገርሽ፣ ምክር ነው ምመክርሽ፣ ከዚህ ቤት ወለቅ ብለሽ ጥፊ ነበር ያለቻት። እርግብም እ በማለት ነበር የደነገጠችው። አዎ እኔ የምመክርሽ ነገር ቢኖር ይሄ ነው። ምክንያቱም ልጅ ነኝ ብለሽ እንደዚህ እንደቀለድሽብን እውነታው የታወቀ ቀን እንግዲህ አስቴርም እንዳየሻት እውነታውን እየጎረጎረች ነው፣ መደረሱ አይቀርም። ስለዚህ እውነታው የታወቀ ዕለት ከባድ ችግር ከሚደርስብሽ ውልቅ ብለሽ ብትጠፊ ይሻልሻል ነበር ያለቻት። እንግዲህ እርግብም አስባበት እንዳለችው ሰላም ውልቅ ብላ ከጠፋች አገር ሰላም ይሆናል። ሀናም እውነታውን ይዛ ትቀጥላለች ማለት ነው። እና በሌላ በኩል እንግዲህ ሀና ከተጨነቀች በኋላ አውጥታ ውርዳ ካሰበች በኋላ መናገር የፈለገችውን ነገር ለአባቷ ለመናገር ወስናለች። አባቷም እንግዲህ ከመስፍኔ ጋር ካያት በኋላ መጥቶ እንዴት ነው ብትደፍርኝ ነው እንደዚህ ነው ወይ እኔ ያሳደግኩሽ?
ብለው ነበር በቁጣ የጀመሯት። እሷም በጣም ነበር የደነገጠችው። አባዬ ምን እያልክ ነው? እኔ ምንም እየገባኝ አይደለም ስትል የት ነበር ሻሏት። ያንን ሲጠይቃት ገባኛውን እያየህኝ እየተከተልከኝ ነበር ወይ ነበር ያለችው። እርሳቸውም አዎ እኔ እንደዚህ ትመስኝ አትመስኝም ነበር ያሏት እና አሴርና ጆሮ ፎቶና መስቀሉን እንደሰረቁም ነገረቻቸው። ቪዲዮ እዚህ ላይ ነበር ያበቃው። እና ምንድን ነው ነገሩ ምንድን ነው የምትይኝ ብለው በጭሆትም ቀጥ እና ቪዲዮ እዚህ ላይ ነው ያለቀው። በቀጣይ ክፍል እስከምንመጣ ድረስ ቸር ሰንብቱ። Like፣ share፣ subscribe አይረሳ። አሁንም ብርታታችሁ ያስፈልገኛል። መልካም ቆይታ ይሆንላችሁ። Bye።